ግለሰቧ በአሁኑ ሰዓት በቁጥጥር ስር ውላለች።
በእናታችሁ ለሰው አሳልፋሽ አትስጧት። በቃ እናንተ ንገሯት፣ እናንተ መልሷት።
ሁለገቧ የጥበብ ሰው ሳያት ደምሴ ትዳር መመስረት ከማይፈልጉ ሴት አርቲስቶች መካከል አንዷ ስትሆን ይህን ከባድ ውሳኔ እንድትወስን ያደረጋት ምክንያት ደግሞ
እወድሃለሁ።
ጠጋቢ።
ደስ ይላል። በጣም ጎበዝ ነች። በነገራችን ላይ አርቲስት እንትና እንደዚህ ሆነች፣ ድምፃዊ እንትና እንደዚህ ሆነ፣ ተዋናይ እንትና እንደዚህ ሆነች ምናምን የሚል ወሬ social media ላይ ሲለቀቅ እዚህ ማቀርብላችሁ ዝም ብላችሁ ወሬውን አይታችሁ ኦ በጣም የሚገርም ነው ብላችሁ ምናምን እንድታልፉ አይደለም። እኛ ከነሱ የሆነ ነገር መማር አለብን። ካልሆነማ ወሬ ነው የሚሆነው፣ ሀሜት ነው የሚሆነው። ስንት የሚያሳስብ ነገር ባለበት ሀገር። ሰላም ሰላም፣ እንዴት ናችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በበኩል ያለ ይመስገን ፈጣሪ። ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። የመጀመሪያው እንግዲህ ከሳያት ደምሴ ጋር የተገናኘ ነው። ሰሞኑን ከሳያት ደምሴ ጋር በተገናኘ አንድ ነገር social media ላይ እየተሰራጨ ነበረ። በፌስቡክ፣ በዩቲዩብ፣ በቲክቶክ እንዲሁም በተለያዩ social media ዎች ላይ ሰዎች ይህንን ነገር እያነሱ ነበር። ምንድን ነው የሚለውን እናያለን። በጣም የሚያሳዝን ነው። ሌላው ደግሞ አንዲት አረብ ሀገር የምትኖር ኢትዮጵያዊት ሰሞኑን የእስልምና ሃይማኖትን የሚነካ ንግግር ተናግራ ታስራለች። በጣም መነጋገሪያ ሆኖ ነበር። ምን አድርጋ ነው የታሰረችው? እንዴት ነው የሚለውን እናያለን። ከሰይፉ ፋንታሁን ጋር የተያያዘ አንድ አነጋጋሪ ጉዳይም አለ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like 5000 ብዬ 10,000 ያስገባችሁ ስለሆነ ደፍሬ ዛሬ 6000 ጠይቃችኋለሁ። አሁን ደግሞ ጥሩ comment የሚሰጡ የሚያስቅም ይሁን ጥሩ መልእክት ያለው comment የሚሰጡ ሰዎችን comment ኣቸውን ወደ ላይ pin አደርጋለሁ። ከዛ በተጨማሪ በየቪዲዮ አሪፍ comment የምለውን እመርጥና አንዳንድ ሺህ ብር እሸልማለሁ ማለት ነው። ይህ ዳሎል Entertainment ነው።
Check the mic and make sure it sound right, boy.
እንደተለመደው እንግዲህ በአዝናኝ ቪዲዮዎች እንጀምራለን። ፓስተር ቸሬ እንግዲህ ሰሞኑን ቲክቶክ ላይ በተለይ በጣም famous ሆኗል። የሚለቃቸው ቪዲዮዎች አዝናኝ፣ አስተማሪ ሆነዋል እና ሰሞኑን የለቀቀውን አንድ በጣም ያሳቀኝን ቪዲዮ ልጋብዛችሁ።
አሉ በነገራችን ለሚቀጣቀጡ ባልና ሚስቶች እንዴ ትማቻለች ስለው ቀጥቀጥ እውነት እንደሱ አለችኝ አንድ እህት። ቀጥቅጥ ታደርገዋለች አለ። የምር ቅጥቅጥ ሰው ነው አሉ የሚያገላግለው። በቃ ይሞትብሻል፣ ሰበብ ይሆንብሻል። እኔ ማቀው ወንድ ሴቷ ሲደበድብ ሴትዮ ቀጥቅጥ እያደረገችው አይኑ በልዞ እኮ ነው እውነት ሰካራም የደበደበው ነው ይመስለው። እና እኔ ባለፈው የሆነ ሰው አየሁኝና ይሄ ልጅ ምን ሆኖ ነው እንደዚህ እኮ አልነበረም ድሮ ሳቀው አልኩኝ። ዊቸርዬ በጣም እኮ የሚያሳዝን ነገር ነው አለኝ አንዱ ሲመሰክርልኝ። ምን ነው ስለው አግብቶ እኮ በቃ ሚስቱ ጠዋትና ማታ ነው የምጠበጥበው። ግን ደግሞ እሱ ያላቀሙ ድዊ ነገር ነው ግድንግድ ነው ያገባው።
በጣም ነው የሚያስቀው። እንደዚህ አይነት ነገር አጋጥማችሁ ከሆነ አላቅም፣ ግን እኛ ሰፈር የሆነች ሴት ነበረች እንደዚህ ባሏን ቅጥቅጥ የምታደርግ ማለት ነው። በጣም ስትታይ ታስፈራለች፣ ግዙፍ ናት ምናምን። ስራዋ ደግሞ ከመኪና እንጨት ምናምን ነው የምታወርደው አስታውሳለሁና ባሏን ቅጥቅጥ ነው የምታደርገው። ወንድ ልጅ ደግሞ አያለቅስም። ሴት እንግዲህ ትንሽ ከተነካች ትጮዋለች ምናምን። ወንድ ደግሞ ምንም ቢመታ ስለሚያፍር አያለቅስም እና በጣም ተጎድቶ ነበር የምናገኘው። በጣም ነበር የሚገርመኝ።
ተረትና ምሳሌ ያውቃል አጥንቷል የሚል መረጃ በጣም ከሲአይኤ የደረሰኝ ነው። ሞሳድ
ምንም አልመሰለኝም። እሺ አንተ ችሎታውን ስለሚያውቀው
መጠጥከው። በስመ አብ። ሲሮጡ የታጠቁት የላጭን ልጅ
ስሮጡ ይፈታል። ቅማል በላት።
ላም አለኝ በሰማይ
ወተቷንም አላይ ተንጠልጥላ ቀረች።
እጸድቅ ብዬ ባዝላት የአባይን ልጅ ከፍትፍቱ ጆሮ ለባለቤቱ የቸገረው ዶሮን ሲያታልሏት ሆድ ያባውን በጨው ደንደስ ላም ባልዋለበት
ውሃ ጠማው። ፊቱ ባዳ ነው። እርጉዝ ከምጠኛ ብቅል ይወጣዋል። በርበሬ ተወደ ኩበት ለቀማ።
እሬ የዘንድሮ ልጆች ባካችሁ ተረጋጉ። እኛን እኮ አሰደባችሁ። እኔ ከነዚህ አባባሎች ውስጥ በጣም ቢበዛ ማውቀው ሁለቱም ብቻ ነው።
እችን ሴት ተመልከታት፣ እንዴት በዚህ ይቀለዳል፣ እንዴት በዚህ ይሸቀላል ብሎ ይሄን ቪዲዮ ልኮልኛል። እስኪ እዩት።
ምን ነው?
ምን ልሁን? በአሰሪዎች ልጅ ተደፈርኩኝ፣ ተደፍሬ ያለው። ስለዚህ ምን ልሁን? እንዴት እንደደፈረኝ ማወቅ ከፈለጋችሁ በዩቲዩብ ቻናል ገብታችሁ እዩ።
ወይ ዘንድሮ በጣም የሚገርም ነው። እንግዲህ እንዴት እንደደፈረኝ ማየት ከፈለጋችሁ ዩቲዩብ ቻናሌ ላይ ገብታችሁ ይበላለችም።
Link ኡን description ላይ አስቀምጬላችኋለሁ ምናምን። አንዳንዴ ለገንዘብ ብለን የምናደርገውን ነገር በገደብ እናድርገው። በጣም ያሳዝናል። እውነቴን ነው።
ወደ ህግ ነው መሄድ ያለባት። እንዴ ለምንድን ነው ወደ ዩቲዩብ የሚመጣው? አይደል እንዴ? ለሚመለከተው አካል ለምሳሌ ውጭ ሀገርም ከሆነች ወደ ኤምባሲ ነው። ይሄ እኮ የሚቀለድበት አይደለም። እንዴት እንደደፈረኝ ለምን እንደደፈረኝ ዩቲዩብ ቻናሌ ውስጥ ገብታችሁ ትንሽ አስቸጋሪ ነው።
በጣም የሚገርም ነገር እንደሚያሳየን እርግጠኛ ነኝ። ይህ ልጅ ሁሌ የተለያየ ነገር ነው ይዞ የሚመጣው። በጣም ነው የሚመቸኝ። ለዚህ ልጅማ ቆሜ ነው ማጨበጭብለት። Seriously የዶክተር አብይ አህመድ ደጋፊ ብትሆኑ ባትሆኑ ይህንን ጥበብ አለማድነቅ በጣም ነው የሚከብደው። ሳውዲ አረቢያ ወደምትኖረው ኢትዮጵያዊት ጉዳይ ስናልፍ ሰሞኑን የእስልምና ሃይማኖትን የሚነካ ንግግር ተናግረሻል፣ በጣም በብልግና ስድብ ተሳድበሻል ተብላ እንግዲህ እየተፈለገች ነበር። ሳውዲ አረቢያ ያላችሁ ሰዎች እቺን ሴት ፈልጋችሁ ለህግ አቅርቧት በማለት ብዙ ሰው እየጠየቀ ነበረ። እሷም በመሀል ይቅርታ ጠይቄያለሁ ምናምን አይነት ነገር አራምዳ ነበር። ለማንኛውም በጣም የሚከብድ የሚያሳፍር ንግግር ነው የተናገረችው። ለሚዲያ ስለማይመጥን ስድቧን እዚህ ጋር አላሳያችሁም፣ ግን የተፈጠረውን ነገር እስቲ የሚያስረዳ ዘገባ ከተለያየ ቦታ አግኝቻለሁና ምን አድርጋ ነው የታሰረችው? እስቲ አይተን እንመለስ።
በስክሪኑ ላይ የምትመለከቷት ወደ ሳውዲ አረቢያ ለመሄድ ስሟን ነጃት በሚል ስም ያስቀየረችው ወጣት ኢትዮጵያዊም ወደ ቲክቶክ ብቅ ብላ አላህ ሱብሃነሁ ወተዓላንና ታላቁ ነቢይ ላይ አስቀያሚ ቃላትን ለመሰንዘር ሞክራለች። በድፍረት እንዲህ ያለ ድርጊት ስትፈጽም ለተመለከታት ሁኔታዋ ቢያስገርምም እርሷ የመጀመሪያዋም አይደለችም። በርካታ እህቶች ኑሯቸውን ለማሻሻል ወደ አረብ ሀገር ካመሩም በኋላ የሄዱበትን ዓላማ ረስተው ባላቸው ትርፍ ሰዓት ባልባሌ ነገሮች ተጠምደው ይህች ሴትም በቪዲዮ ብቅ ያስባላት ጉዳይ ለዓመታት የሰራችውን አስነዋሪ ድርጊት በአደባባይ ለመድገም ቢሆንም ከጅዳ እየወጡ ያሉት መረጃዎች እንደሚያሳዩት ግለሰቧ በአሁኑ ሰዓት በቁጥጥር ስር ውላለች።
ቲክቶክ ላይ የልጅቷን ቪዲዮ አይታችሁ ሊሆን ይችላል። አሁን በቁጥጥር ስር ውላለች የሚል መረጃ አለ። ኢትዮጵያ ውስጥ ባሉ social media ዎች ላይ የተለመደ አንድ ነገር አለ። አንድ ሰው ከኢትዮጵያ ውጪ ከሆነ ምንም አይነት ነገር ቢናገር ምንም አይነት ችግር አይደርስበትም፣ ከህግ ውጪ ነው ብሎ ማሰብ አለና በጣም የሚያናድድ ነው። ከኢትዮጵያ ውጪ ሲወጡ እነዚህ ሰዎች በጣም ባለጌ አስተሳሰብ በውስጣቸው ስላለ ያቺን አጋጣሚ ተጠቅሞ ማንም አይደርስብኝም፣ ማንም ምንም አያደርገኝም፣ ከኢትዮጵያ ውጪ ነኝ በማለት ነው እንግዲህ የሚናገሩት። በጣም የሚያሳዝነው ይሄ ነው እና ይቺ ልጅ እንደዚህ አይነት opportunity ያገኘው ብላ አፏን ስትከፍት ነው ይሄ ችግር የደረሰባትና ብዙ ኢትዮጵያውያን ይቺን ሴት አሳልፋችሁ ለሌላ ሀገር ዜጋ ትስጡ ባካችሁ፣ ይቅርታ ትጠይቅ እያሉ የሚለምኑም ሰዎች ነበሩ።
ቢያንስ ትላልቅ ልጆች እህቶች ወንድሞች አሉን። በእናታችሁ ለሰው አሳልፋሽ አትስጧት። በቃ እናንተ ንገሯት፣ እናንተ መልሷት። እንኳን እነሱ እንደዛ ግተውና ማለት ነው። ኧረ ተው አታስገድሏት፣ ተው በእግዚአብሔር ተው። አለ እየቻለው በምታምኑት በእርግጥ አጥፍታለች፣ አጥፍታለች ልጅቷ። ልጅ እንግዲህ ሁላችንም ልጅ ወልደናል እናውቃለን ስለ ልጅ ነገር ሁላችን ሳህለላ ተዋት፣ አታስገድሏት በእግዚአብሔር ያቸው።
እና social media ላይ ስለዚች ወጣት የሚሰጡ አስተያየቶች ለሁለት ይከፈላሉ። አንዳንዶች ትክክል ነው፣ ቅጣቷን መቀበል አለባት፣ በጣም ተገቢ ያልሆነ ነገር አድርጋለች፣ ቅጣቷን እዛ ባለችበት ሀገር መቀበል አለባት የሚል ነገር አንስተዋል። ሌሎች ደግሞ ኢትዮጵያ ውስጥ መጥታ ብትቀጣ ጥሩ ነው፣ እቺ ልጅ እንግዲህ ለሳውዲ አረቢያ ፖሊስ አሳልፈን አንስጣት፣ እዛ ኢትዮጵያውያን እንዴት እንደሚሰቃዩ እናውቃለን። እንደዚህ አይነት ነገር ተገኝቶባት ደግሞ በጣም ትልቅ ችግር ሊደርስባት ይችላል እና እንግዲህ ወደ ሀገሯ መልሷት፣ እኛ እንቅጣት የሚል አስተያየት እየሰጡ ነው። እናንተስ ምን ትላላችሁ በዚህ ጉዳይ? ወደ ሳያት ደምሴ ጉዳይ ስናልፍ እንግዲህ ሰሞኑን ወይ ቲክቶክ ላይ ወይ ፌስቡክ ላይ ወይ ዩቲዩብ ላይ እንደነዚህ አይነት ፎቶዎችን እና ዘገባዎችን እያያችሁ ነበር ብዬ አስባለሁ። ይሄ ነገር እንግዲህ ትንሽ የቆየ ወሬ ነው። ነገር ግን አሁን እንደ አዲስ ተነስቷል። እኔ ሳያት ደምሴ ትመቸኛለች፣ አብዛኞቻችሁ ይሄን ነገር ታውቃላችሁ ብዬ አስባለሁ። ግን unfair ለመሆን አይደለም እዚህ ጋር እሷ ስለምትመቸኝ ምናምን ሳይሆን እንደ ሰው ሳየው በጣም የሚያሳዝን ነገር social media ላይ እየተፈጠረ ነው ያለው። አሁን social media ላይ በተለይ ዩቲዩብ ላይ የመጡ ሰዎች በጣም የሚገርመው ነገራቸው ምንድነው? ጥናት አድርጎ ነው የሚመጡት። ድሮ ዝም ብሎ የውሸት ወሬ ፈብርከው ነው የሚመጡት። ያኔ ሰው ብዙም ግንዛቤ ስላልነበረው የሚለቀቀውን ነገር በሙሉ ቁጭ ብሎ ያያል፣ ይሰማል፣ እውነት ይመስለዋል። ስለዚህ አሁን ምን ማድረግ ጀመሩ?
በእውነት ላይ ተመስርተው የሆነች ትንሽ እውነት ይዘው ይመጡና ትልቅ ውሸት ይጨምሩበታል እዛ ላይ ማለት ነው። በጣም የሚያሳዝነው ይህን ወሬ አብዛኞቻችሁ ሰምታችኋል ብዬ አስባለሁ። ልጅ እያለች በአራት ወንዶች በስድስት ወንዶች ምናምን የሚል ወሬ ሁላችንም ሰምተናል። ነገር ግን አሁን ምንድነው የሚያደርጉት? ያቺን የድሮዋን ወሬ ይዘው ይመጡና እሷ ላይ ተንተርሶ በጣም ትላልቅ ውሸቶችን ይዋሻሉ። በጣም የሚያሳዝኑ ውሸቶችን ለዛውም ልክ እንደነዚህ አይነቶቹን።
አርቲስቷ በስራዎቿ ስኬታማ ብትሆንም ቤተሰብ መስርታ ልጅ ባለመውለዷ በዚህ ጉዳይ ብዙዎች መነጋገሪያ ያደርጓታል። ሁለገቧ የጥበብ ሰው ሳያት ደምሴ ትዳር መመስረት ከማይፈልጉ ሴት አርቲስቶች መካከል አንዷ ስትሆን ይህን ከባድ ውሳኔ እንድትወስን ያደረጋት ምክንያት ደግሞ በልጅነቷ እንደ ማንኛውም ልጅ ስቃ ተጫውታ ማደግ ሲኖርባት በዛ ፈንታ ልጅነቷን ተነጥቃ ስቃይ በተሞላ ልጅነት ስላደገች ነው። ይቺ ተወዳጅ አርቲስት የ14 ዓመት ልጅ በነበረችበት ጊዜ አራት በሚሆኑ ወንዶች ከባድ ጾታዊ ጥቃት ደርሶባት ስለነበር ነው። በልጅነቷ የሴትነት ክብሯን፣ ደስታዋን በመነጠቋ በዚህም ምክንያት በልጅነቷ በደረሰባት ከባድ ተጽዕኖ ቤተሰብ መስርቶ ልጅ የመውለድ ፍላጎት የላትም።
እንዳልኳችሁ ነው። አሁን ዩቲዩብ ላይ ያሉ ቻናሎች እንደ ድሮው ነጭ ውሸት አይደለም አውጥቶ የሚናገሩት። ትንሽ እውነት ይዙና በዛ ላይ ተንተርሰው ነው ብዙ ውሸቶችን የሚዋሹት። የዚች አርቲስት ነገር እንግዲህ አሁን ለሰማ ሰው እውነት ይመስላል። አዎ አላገባችም፣ አልወለደችም፣ በልጅነቷ እንደዚህ አይነት ነገር ደርሶባታል። Okay። እና ምክንያትና ውጤቱን የሚያገናኝበት መንገድ በጣም የሚገርም ነው። ግን እኔ አንድ ነገር ልንገራችሁ። ሳያት ደምሴ በየትኛውም interview ላይ ቀርባ ስለዚህ ነገር አላስረዳችም። እኔ ልጅ መውለድ ማልፈልግበት፣ ትዳር መያዝ ማልፈልግበት ምክንያት ይሄ ነው ብላ በየትኛውም interview አልተናገረችም። እሷ ይሄን ካላለች እንግዲህ የመረጃ ምንጫቸው ምን እንደሆነ አይታወቅም ማለት ነው። በራሳቸው ምናብ የፈጠሩት ምክንያት ነው። በራሳቸው ምናብ ፈጥሮ ይሄ ነገር ብዙ ገንዘብ ያመጣልኛል ብሎ የፈጠሩት ወሬ እንጂ እሷ የተናገረችው ነገር አይደለም በፍጹም። ብዙዎቻችን እንደምናስበው በልጅነቱ አንድ ሰው እንደዚህ አይነት ክፉ ነገር ከደረሰበት፣ በተለይ አማርኛ ፊልም የምታዩ ሰዎች ካላችሁ በልጅነቱ በጣም ክፉ ነገር የደረሰበት ሰው እያደገ አረመኔ ነው የሚሆነው። አማርኛ ፊልም ላይም ካያችሁ እንደዚህ ነው። ነገር ግን እሷ በጣም የሚገርም ስብዕና ነው የያዘችው። ያን ሁሉ ችግር ተቋቁማ ማለት ነው። በተለያዩ ቦታዎች የውሃ ጉድጓዶችን እያስቆፈረች፣ በብዙ የበጎ አድራጎት ስራዎች ላይ እየተሳተፈች፣ የሴቶች መብት ተቆርቋሪ ሆና እየሰራች ነው። በዚህ ነገር ላይ ተንተርሳችሁ የእሷን ቁስል እየነካችሁ በጣም የማይረባ የውሸት ወሬ የምታሰራጩ ሰዎች ባካችሁ በጣም ያሳዝናል። በጣም በእሷ ቦታ ሆናችሁ ትንሽ ለማሰብ ሞክሩ። በዚህ ጉዳይ ያላችሁን አስተያየት እናንተም comment ላይ ብታስቀምጡ ደስ ይለኛል። አንዳንዴ በጣም የቆዩ ቪዲዮዎች እንደገና viral እየወጡ መነጋገሪያ ይሆናሉና አብዛኞቻችሁ አይታችኋል ብዬ አስባለሁ። ግን እኔ ስላሳቀኝ እስቲ ልጋብዛችሁ።
ስለ ራስሽ አንድ ሚስጥር ንገሪኝ ብልሽ?
ሚስጥር፣ እወድሃለሁ።
ሰይፉ በኢቢኤስ እዚሁ ላይ ተጠናቋል። ካሁን በኋላ አይኖርም። አመሰግናለሁ። ዘሪቱ ሳይሽ ሸንቀጥ ያልሽ ነሽ። ጥያቄው በአማራጭ ነው። ጂም ወይንስ diet?
ሀሳብ።
እድሜ እየጨመረ ነው ስትይ ስንት ገባሽ?
35 ዓመቴ ነው።
35?
አዎ።
እኩል ነን እንዴ?
አይደለንም ሰይፉ።
ሰይፍሻ እንግዲህ አሁን በሀገሪቱ ባለው ሁኔታ ምክንያት እንደ ድሮ አስቂኝ interview ዎችን እያደረገ አይደለም። ያ ነገር እስከሚመለስ በጣም ጓጉቻለሁ። ሴቶቻችን አልተቻሉም። በዘመቻም ገራሚ የሆነ አቋም እያሳዩ ነው ያሉት። Wow፣ ደስ ይላል። በጣም ጎበዝ ነች። ከሀገራችን ሴቶች በጣም የሚያናደኝ ባህሪያቸው ምን እንደሆነ ታውቃላችሁ? ያገባሉ፣ ከዛ በኋላ ልጅ ይወልዳሉ። ያኔ የነሱ life ያበቃል። ከዛ በኋላ ሙሉ እድሜያቸውን ለልጃቸው ነው የሚኖሩት። ያ በጣም ጥሩ ሆኖ ሳለ ግን ራሳቸውንም መጠበቅ አለባቸው።
ለልጃችሁ ስትሉ መኖር አለባችሁ አይደል? ለመኖር ደግሞ ጤነኛ መሆን አለባችሁ። ስለዚህ ስፖርት ምናምን መስራት፣ ራሳችሁን ሰውነታችሁን መጠበቅ በጣም ጥሩ ነው ብዬ አስባለሁ። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ። Bye bye።
Check the mic and make sure it sound right, boys.